ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ ተመልካቾች ሰላም ናችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የስኬት፣ የሰላም፣ የፍቅር፣ የመተሳሰብ እንደዚሁም ካለንበት ህይወት አንድ ደረጃ ከፍ የምንልበት የከፍታ ዘመን እንዲሆንልን እመኛለሁ። ከፍቲዩብ ነው። ሁሌም ለህይወታችሁ የሚጠቅማችሁ፣ ለውጥ የምታሳዩበት፣ ራሳችሁ የምታሻሽሉበት መልካም ነገሮችን የማቀርብበት ቻናሌ ነው። Subscribe ላረጋችሁኝ ነባሮቼ እጅግ በጣም ነው ማመሰግነው። አዲስ የገባችሁ ሰዎች ደግሞ ግዴላችሁም አንድ ቀን ይጠቅማችኋልና subscribe አድርጉት። ዛሬ ይዤላችሁ የመጣሁት ከዚህ በፊት ያያችሁኝ ተመልካቾቼ ካላችሁ አላቅም፣ ቦሌ አትላስ ላይና ሲኤምሲ ፀሐይ ሪል ስቴት ጎን ላይ ቤት ሊወጣ ነው። ስለዚህ ተመዝገቡ፣ በኋላ ከወጣ አይገኝም ብያችሁ ነበረ። ዛሬ ላይ ዋጋው ወጥቶ ሽያጩም ተጀምሯል። የየትኛው ካላችሁኝ የቦሌ አትላሱ ነው። አትላስ ላይ ደግሞ ቦታ ስለሌለ ቤት በጣም ውድ ነው፣ ለመስራትም አስቸጋሪ ነው። ዋጋውም ታውቁታላችሁ እዛ ቦታ ላይ። እሱም መሰረት አድርጎ ነው መሰለኝ ድርጅቱም ትንሽ አስደንጋጭ የሚባል ጭማሪ ነው የጨመረው። ለማንኛውም ዋጋውን እነግራችኋለሁ። ከወደዳችሁት ትገዙታላችሁ። ካልወደዳችሁትና ዋጋው ከጨመረባችሁ ደግሞ ወይ ጉድ ኢትዮጵያ ውስጥ በቃ ቤት እንደዚህ ሆነ ትላላችሁ። ስለዚህ ዋጋውን እያንዳንዱን የባለ አንዱን፣ ባለ ሁለቱን፣ ባለ ሶስቱን መኝታ ቤት ዋጋቸውን እነግራችኋለሁ። በነገራችን ላይ ካሬያቸው በጣም ትልልቅ ናቸው። እስኪ ስሙት። ባለ አንድ መኝታ ቤት ዝቅተኛው ካሬ 84.3 ነው። ትልቁ ደግሞ 86.3 ነው። ስለዚህ የ84.3 ካሬ ሜትሩን ዋጋ ስነግራችሁ በዶላር 158 ሺህ የአሜሪካ ዶላር ነው። በኢትዮጵያ ብር ደግሞ 8 ሚሊዮን 345 ሺህ ነው። ቅድመ ክፍያው ወይም መመዝገቢያው 20% ነው። እሱም ወደ ኢትዮጵያ ብር ስንቀይረው 1 ሚሊዮን 669 ሺህ ብር ነው። ስለዚህ ይህን ያህል ገንዘብ ያለው ሰው የዚህም ቤት መመዝገብ ይችላል ማለት ነው። ታዲያስ ቀሪ ክፍያው እንዴት ነው ካላችሁ 10% ነው። 10% ታዲያ የዚህ ቤት ዋጋው ስንት ነው ካላችሁኝ ደግሞ 834 ሺህ ነው። ስለዚህ በየጊዜው ስትከፍሉ ዋጋው 834 ሺህ ነው የምትከፍሉት ማለት ነው። ግልጽ ነው። ይህም በምን ጊዜ ካላችሁ በሰባት ዙር ነው የምትከፍሉት። በዚህ ሰባት ዙር የቤታችሁ ግንባታ ተጠናቆ እጃችሁ ላይ ይደርሳል። ግልጽ ነው አደለ? ስለዚህ አከፋፈሉ እንደዚህ ነው። በነገራችን ላይ floor ከፍ እያላችሁ በሄዳችሁ ቁጥር ዋጋ ይቀንሳል። እሱን ዝርዝሩን የሽያጭ ባለሙያዎቹ በደንብ ያብራሩላችኋል። ባለ ሁለት መኝታው 134 ካሬ ሜትር ነው። በነገራችን ላይ ይሄ ካሬ ሜትር ሌላው ሪል ስቴት ላይ ባለ ሶስት መኝታ ቤት ነው። ይሄ ሰፊ ነው ማለት ነው። እንግዲህ ባለ ሁለት መኝታ ቤት ጠቅላላ ዋጋው በዶላር 252 ሺህ የአሜሪካ ዶላር ነው። በኢትዮጵያ ስንቀይረው እንግዲህ 13 ሚሊዮን 274 ሺህ የኢትዮጵያ ብር ይመጣል። ይህንን ቤት ለመመዝገብ የምትፈልጉ ደግሞ ቅድመ ክፍያችሁ 2 ሚሊዮን 654 ሺህ ብር ነው። የተቀረውን 10% ነው የምትከፍሉት። 10%ቱን የግንባታውን ሂደት እያያችሁ የምትከፍሉ ይሆናል። ባለ ሶስት መኝታ ቤት 206 ካሬና 216 ካሬ አማራጭ አላችሁ። የ206ቱ ጠቅላላ ዋጋ 389 ሺህ የአሜሪካ ዶላር ነው። በኢትዮጵያ ብር ስንቀይረው 20 ሚሊዮን 437 ሺህ አካባቢ ይመጣል። እንደዚሁ ትልቁ ካሬ ደግሞ 407 ሺህ የአሜሪካ ዶላር ነው። እንደዚሁ ወደ ኢትዮጵያ ብር ስንቀይረው 21 ሚሊዮን 396 ሺህ የኢትዮጵያ ብር ይመጣል። ቅድመ ክፍያው 4 ሚሊዮን ነው የሁለቱም ማለት ነው። ግልጽ ነው። 10 ፐርሰንታቸው ደግሞ 2 ሚሊዮን 43 ሺህ ብር ነው። እንግዲህ ዋጋው የተቀመጠው በዶላር ስለሆነ በዕለቱ የምንዛሬ ተመን ባለው calculate እያደረጋችሁ ነው የምከፍሉት። ስለዚህ ከዛሬ 6 ወር በኋላ ስትመጡም የምከፍሉት በዕለቱ የሚኖረው የባንክ ምንዛሬ ነው። እድለኛ ከሆናችሁ ከቀነሰ ትቀንሳላችሁ፣ ከጨመረ ትጨምራላችሁ። እውነት ለመናገር ግን ኢትዮጵያ ውስጥ የሚጨምር እንጂ የሚቀንስ ነገር በሕይወቴ አላየሁም። ስለዚህ እሱን አስባችሁበት ግቡ። መረጃው ይሄ ነው። ግልጽ ነው። ትንሽ ስለ ቦታው ልበላችሁ። እንዳያችሁት ቪዲዮ ላይ ቦሌ አትላስ የሚባለው አካባቢ ይሄ ነው። እጅግ በጣም ዘመናዊ ነው።
ለቦሌ ኤርፖርት፣ ዓለም አቀፍ ኤርፖርት በጣም ቅርብ የሆነ ነው። ስለዚህ ያደርግላችሁና ይሄንን ቤት ከገዛችሁ ውጭ ሀገር ያላችሁ ስትመጡ ቤተሰብ ጋር ከማረፍ፣ ያው ብዙዎቻችሁ እንደምሰማው ከሆነ privacy ያችሁን ስለምትጠብቁ የራሳችሁ ቤት ይኖራችኋል። እስክትመጡ ደግሞ ታከራዩታላችሁ። መቼም የሚከራየው ሰው ማን እንደሆነ ይታወቃል እዚህ ላይ። ስለዚህ በጥሩ ዋጋ ታከራዩታላችሁ። አቅም ያላችሁ ጥሩ invest የምታደርጉበት ቦታ ነው። አቅም የሌላችሁ ደግሞ ከፍቲዩብ እንግዲህ በዋጋ የተሻለ ሌላ ቤት እስከሚያመጣ ድረስ ትንሽ መታገስ አለባችሁ ማለት ነው። ይሄ ግን አቅም ያለው፣ ቦሌን በጣም የሚፈልገው ሰው፣ እዚህ ቦታ ላይ ቤት ከሌለኝ ሞቼ ይገኛለሁ ያለ ሰው ይህንን ቤት እንግዲህ ሌላ ምርጥ አማራጭ ነው ብዬ ስላሰብኩ ነው ያመጣሁላችሁ። እንደወደዳችሁት ተስፋ አረጋለሁኝ። ዋጋ ጨመረብን ያላችሁ ሰዎች አትናደዱ። እንግዲህ አቅም ላለው ሰው እኔና እናንተ እንለቃለን። አቅም ያለው ሰው ይገዛል። እኔና እናንተ ደግሞ እንግዲህ የተሻለ የምንለውን ደግሞ እንመርጣለን ማለት ነው። ስለዚህ በተቻለኝ መጠን እግዚአብሔር በሚያውቀው ከተማውን በደንብ እያሰስኩ ነው። ጥሩ ሪል ስቴት ስም ያለው፣ ታማኝ የሆነ፣ ምክንያቱም ብዙ አጭበርባሪዎችም ስላሉ ማለት ነው። እንገነባለን ብለው የሰውን ገንዘብ ይዘው የሚጠፉም ስላሉ በተቻለኝ መጠን አጣርቼ ደህና የተባሉትን ነው የማቀርብላችሁ። በዛ መሰረት እንግዲህ ይህንን ቤት አምጥቼላችኋለሁ። ድርጅቱ በጣም ስመጥር ነው። ከ24 ዓመት በላይ እጅግ በጣም ታዋቂ የሆነ ድርጅት ነው። በስሩ ብዙ ኩባንያዎች ያሉት ነው። ስለዚህ ገንዘብ ያን ያክል የሚያስፈልገው አይደለም። ተከፈለም አልተከፈለም ቤቱን ከመገንባት ወደኋላ የሚል አይደለም። ዋናው አቅም ያለው ሰው ይግዛ ነው ነገርየው መሰለኝ። ስለዚህ ድርጅቱ ላይ ምንም ጥርጥር የለብኝም። ስለዚህ እናንተም የራሳችሁን ማጣሪያ አድርጋችሁ ቤቱን ልትገዙ ትችላላችሁ። አቅሙ ኖሯችሁ ለምትገዙ እንኳን ደስ አላችሁ። አቅሙ ትንሽ ላስቸገራችሁ ሰዎች ደግሞ ሌላ አማራጭ ከፍቲዩብ ስለሚያቀርብ እንደተለመደው በትዕግስት ጠብቁኝ። ለዛሬ ግን ይሄ ነው ያለኝ። ስላያችሁኝ ከልብ ነው የማመሰግነው። የትም መውጣት መውረድ የለባችሁም። ይህንን ቤት ከፈለጋችሁ ከስር ያለውን ስልክ ቁጥር ተጠቀሙ። +251 953 98 88 21። በቀጥታ ከባለሙያዎቹ ጋር አገናኛችኋለሁ። ምንም አይነት ክፍያ አትከፍሉም። ሂዳችሁ ቤታችሁን ትገዛላችሁ። መልካም እድል። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ።